ሰላም ሰላም የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። Like እና share በማድረግ ያበረታቱኝ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ቀጥታ ወደ ዛሬው ቪዲዮ እንሄዳለን።
ሰው በእናቱ እኮ በአባቱ እኮ መልክ ያፍራል አይደል እንዴ? አንዳንዱ ሰው እኮ ዩኒቨርሲቲ ሲመረቅ እናቱ ጠቁራ ነው ያሳደገችው። ቆልታ ጢስ ጢሶባት ተበድራ መቀነቷን ጠበቅ አድርጋ ጦም እያደረች ሰጥታ ነው ያስተማረችው። የምርቃቱ ጊዜ ግን አዲስ አበባ ያለችውን አክስቱን ነው የሚጋብዝ። ለምን ያቺ ለብሳ ትመጣለች፣ ይቺ ጢስ የጤሰበትን ኩታዋን ለብሳ ነው የምትመጣ። ሰው በእናቱ በአባቱ እንኳን ያፍራል። ክርስቶስ ግን በባሮች እንኳን አላፈረም። በእኛ ስጋ ሳያፍር ነፃ አርአያ ገብር የሎሌን ልብስ ለብሶ የሚመጣ ጌታ የት ይገኛል? እርሱ ብቻ ነው የሎሌን ልብስ የለበሰ፣ ይህንም እንደ መቀማት ያልቆጠረ፣ በዚህም ደግሞ ደስ ያለው እሱ ክርስቶስ ነው። አንደየ ርእሶ እምኩሉ መትእባሉ አንትሙ በንዴተ ዚአሁ፣ በበሱ ድህነት እናንተ ትከብሩ ዘንድ ባለጸጋው ስለ እናንተ ራሱ ድሃ አደረገ። እሱ በበረት ተወለደ፣ ለእኛ ደግሞ የብርሃን ቤት አዘጋጀልን። እሱ ቅጠል ለብሶ ተወለደ፣ ለእኛ ደግሞ ብርሃንን አለበሰ። እሱ የሚበላው አጥቶ ጥሬ እየለመነች እናቱ ውሃ እየለመነች አሳደገችው፣ ለእኛ የሕይወት እንጀራ በላን። ይሄ ነው ክርስቶስ ክብራችን ነው ያልኳችሁ እዚህ ነው። ታዲያ ዛሬ ግን እየረሳ ነው። በዘመዶቻችን የከበርን ይመስለናል። በተወለድንበት ቋንቋ የምንከብር ይመስለናል። እኛ የከበርነው በክርስቶስ ነው። ሁላችንም ከሜዳ ነው የሰበሰበን። ስንቀድስ፣ ስንጸልይ፣ ስንጾም ተገኝተን አይደለም ለዚህ ያደረሰን። ጭቃ ስናቦካ አግኝቶ ነው ዝም ብሎ ያመጣን። ይህን ያደረገ እሱ ነው። ክብራችን መድኃኔዓለም ነው። አንተ ሞኝ ይላል ቅዱስ ዮሐንስ አፈወርቅ፣ እንዳንተ ያለ መና ቢያከብርህ ለምንድን ነው ደስ የሚለው? ለራሱ ክብር የሌለው እሱ ክብር ይሰጠኛል ትላለህ። ሰው ክብር ቢነፍግህ ለምንድን ነው የሚከፋ? ራሱን እኮ ማክበር አይችልም። እስቲ ልብሳችሁን ቁሙና ልብሳችሁን አውልቃችሁ ቁሙና ለራሳችሁ ክብር ስጡት። እንችላለን? እኔ እስቲ አሁን ሰው እኮ አሁን ዝም ብሎ የኔታ ቄሴ እሟዬ የሚባለው በልብስ እኮ ነው። እስቲ ልብሱን ያወልቅና የኔታ ይሆን እንደሆነ ይወስድ። እስቲ ራሱን ሰው ያለ ልብስ እንኳን ያክብር። አይችልም፣ አይችልም። እስቲ አልበላም በልና ተከብር እንደው እጥፍጥፍ 7 ቀን ሳይሆን እጥፍጥፍ ቁጭ ጀብ ጀብ ሲል የነበረው ሰውዬ ማለት ለራሱ ክብር የማይሰጥ ሰው ክብር ቢነሳ ለምን ይጨንቃል? የዓለም ሁሉ ክብር እሱ ነው። ነዋዮሙ ለነዳያን ሰርጎሙ ለሐዋርያት መንጽሔሆሙ ለምውታን ኢየሱስ ክርስቶስ ኃይል ወጥበቡ ለአቡሁ። ያከናኩት የነዳያን ገንዘባቸው፣ ሰርጎሙ ለሐዋርያት የሐዋርያት ሞገስና ጌጣቸው፣ የሙታን ትንሣኤያቸው፣ ተስፋሆሙ ለቅቡፃን ተስፋ የቆረጡት ምርኩዝና ተስፋቸው፣ የአብ ኃይሉ የአብ ጥበቡ ኢየሱስ ክርስቶስ አንተን እናመሰግናለን። በቅዳሜ ሊጦናችን የምናመሰግነው ከዚህ የተነሳ ነው። የተዋረድነውን ያከበረ ውርደታችን የወደደ መድኃኔዓለም ክብር ምስጋና ይግባው።
በእውነት ሰውን በልብሱ የምንገምት ሰውን በልብሱ ክብር መስጠትም መንሳትም አንችልም። ክርስቶስ ራሱ የእኛን የተናቅነውን ስጋ ለብሶ ተገልጧል። ማን ምን ለብሶ እንደሚመጣ አናውቅምና በእውነት እንጠንቀቅ።
የማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ ሐዋርያት በተሰበሰቡበት ደጅ ላይ ተነሳና ምን አደረገ? ህብስቱን አነሳ። እስቲ ባረከ በሉ፣ ቆረሰ፣ ሰጣቸው። እነዚህን ሶስቱን ያዙ፣ ድገሙልኝ። ባረከ፣ ከዛስ ጽዋውንም አነሳና ደግሞ አመሰገነ። እስቲ አመሰገነ በሉ። ስንት ነገር ያዛችሁ? አራት። በደንብ አድርጋችሁ ስሙ። ቅዳሴው ላይ ይሄ አለ። አሁን ቀላል የማይባል ሰው እዚህ ቤተክርስቲያን የሚቀደሰውን ቅዳሴ ሲሰማ ምን ይላል? ይሄንን መች ክርስቶስ ሰራው ተብላችሁ አልተጠየቃችሁ? የምን ቅዳሴ ነው? ቅዳሴ የሚባል ነገር መጽሐፍ ቅዱስ ላይ የለም። ዝም ብላችሁ እናንተ ፈጥራችሁን ያመጣችሁ ትላሉ። እንዳይመስላችሁ። አሁን የያዟቻቸውን አራት ቃላት መጽሐፍ ቅዱስ ላይ የተጻፉትን ቅዳሴው ላይ ታገኙታላችሁ። የመጀመሪያው ምን አረገን ያልኳችሁ? አረ ቶሎ በሉ። ባረከ። ቅዳሴው ላይ ልክ ከመግባቱ በፊት ካህኑ እንዲህ ሲል አልሰማችሁትም? ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መንጽሔ ወመንጽሔ ለኩልነ ሲል አልሰማችሁትም? እየባረከ ነው ማለት ነው። አንድ። ሁለተኛ ምን ያልነው ያላችሁት? ቆረሰ። ሀበነ ንህበር በዘዚአከ መንፈስ ቅዱስ የሚለው ጸሎት ስርዓተ ፈትቶ ነው። ጥሩ። ሶስተኛ ምን አላችሁ?
ሰጣቸው። ልክ ቅዱስ ስጋው ክቡር ደሙ ተዘጋጅቶ ከጨረሰ በኋላ ቤተ መቅደስ ጸሎት ልክ ሲያልቅ ወደ ታች ወርዶ እንቆርባለን አንቆርብም? ስለዚህ መስጠቱ አለ ማለት ነው። አራተኛው ምንድን ነው? በሉ እንጂ። ናኩቶ ለእግዚአብሔር ቅድሳቶ ነሲያነ ከመ ለሕይወተ ነፍስ ይኩነነ ፈውስ። ቅዱስ የሆነውን ይህንን ስጋህን ደምህን የሰጠህን ከዚህ ምስጢር እንድንካፈል ያደረከን አምላካችን እናመሰግንሃለን አለ። አራቱም አለ የለም? በደንብ ነው ያለው። ቅዳሴ መጽሐፍ ቅዱስ መሰረትነት አለው ማለት ነው። እዚህ ቅዳሴው ከመጽሐፍ ቅዱስ የተቀዳ ነው። የመጽሐፍ ቅዱሱን ቅዳሴ ግን መልክና ቅርጽ አስይዘውታል የሚባሉት አባቶች መካከል አንዱ ቅዱስ ባስልዮስ ዘቂሳርያ ነው። በረከቱ ለሁላችን ትድረሰን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖች ምዕመናን በደንብ አድርጋችሁ ስሙ። ቅዳሴዋ ሶስት ክፍል ነው። ስንት ክፍል? ሶስት ክፍል። የመጀመሪያው ክፍል ግብአተ መንጦላይት ይባላል። እስቲ በሉ፣ ወይም የዝግጅት ቅዳሴ ይባላል። በዚህ ክፍል ላይ ካህናተ ቤተ ክርስቲያን ውስጥ ገብተው ጸሎት የሚያረጉበት፣ ንዋያቱ መሟላታቸውን የሚያረጋግጡበት፣ ምዕመናን ወደ ስርዓተ ቅዳሴው መግባታቸውን የሚፈትሹበት ክፍል ሲሆን ልክ ይሄንን አድርገው ከጨረሱ በኋላ ልብሰ ተክህኗቸውን ዲያቆናት በቀሳውስት፣ ቀሳውስት ከነሱ በክብር በስልጣን ከፍ ያሉ አበው ሊቃነ ጳጳሳት ቆሞሳት ካሉ አስባርከው ነው የሚያደርጉት። አስባርከው ማንኛውም ክህነት ያለው ሰው ልብሰ ተክህኖ ስላገኘ ብቻ ዝም ብሎ መልበስ አይችልም። አስባርኮ ነው ማግኘት ማድረግ የሚችለው። ይሄ ስርዓት ነው። ከውስጥ ነው ስርዓቱ የሚጀምረው። ክርስቲያኖች ልክ አስባርከው ሲያደርጉት ራሱ ዝም ብለው አያደርጉትም፣ ይለኩታል። ምን ያደርጉታል? ስሙ በደንብ ይጠቅማቸዋል። ይለኩታል። ሲለኩት ልክክ እንዲልባቸው ነው የሚፈልገው። ከእግራቸው ከፍ እንዲልም አይፈለግም። ከእግራቸው በጣም እንዲረዝምም አይፈለግም። ለምን እንደሆነ ታውቃላችሁ? እነሱ የስጋ ምሳሌ ናቸው። የሚለብሱት ልብሰ ተክህኖ የመለኮት ምሳሌ ነው። ቢያጥር በተዋህዶ መለኮት እጥረት አለው፣ ቢረዝም በተዋህዶ ውስጥ ትርፍ ነገር አለው የሚል ሕጸጽ ስለሚኖርበት ሙሉ ልክክ እንዲል ነው የሚፈለገው። እንዲህ ስንዱ የሆነች ቤተክርስቲያን ውስጥ ነው ያላችሁት። ጥንቅቅ አድርጋ የምታስተምር ማለት ነው። ይሄ ደንቃችኋል እንዴ? የሚለብሱት መንጦ የሚለብሱት ልብሰ ተክህኖ ላይ ያሉት ካባ ላንቃ እንኳን እኮ ምሳሌ አለ።
በእውነት ቃሎት ያሰማልን ለመምህራችን ስለ ቅዳሴ በደንብ ነግሮናል። እና አንዳንድ ጊዜ ለስርዓተ ቅዳሴ ብቻ እንዲህ ተባርኮ የምንጠቀምባቸውን ልብሰ ተክህኖች ያለ ቦታቸው የማይገባን ሰዎች ስንጠቀምባቸው ይስተዋላልና በዚህ ጉዳይ እስኪ መምህራችን የሚሉትን አዳምጠን እንመለስ።
የሰንበት ትምህርት ቤት መዘምራን ሁሉ አክሊል የሚባል ነገር መድፋት የለባቸውም። ተገቢ አይደለም። በጣም ነውር። የማይሰሙትን መገሰጽ፣ የሚሰሙትን ማስተማር፣ የተማሩትን ደግሞ እንዳይስቱ ምን ማለት መምከር፣ ምክር ወሳኝ ነው። ስለዚህ በጣም ወጣ ያለ እንደው በእውነት በሚያሳዝን ሁኔታ አንዳንዱ በትክክል የቤተ መቅደስን አክሊል ወይም ቤተ መቅደስ ውስጥ ቀሳውስት ዲያቆናት የሚቀድሱበትን ፍጹም አክሊል የሚመስል አክሊል የሰንበት ትምህርት ቤት መዘምራን ወመዘምራት እያደረጉ ነው። ይህ ተገቢ አይደለም፣ መሻማት ነው። መሻማት ነው። መሻማት ደግሞ ተገቢ አይደለም። እንኳን ሰው ሲሻማ በሬ እንኳን ሲሻማ በጤና ይበላል። ሁሉም በየፊቱ ሲበላ ነው። ነጭ በነጭ ልበሱ። እህቶቻችን ሻሽ ጠምጥሙ፣ እናቶቻችን የሚጠመጥሙት ሻሽ አለ አይደል? ያን ይጠምጥሙ። ወንድሞቻችንም ነጭ በነጭ ልበሱ። እንዴ አንዳንዱ እኮ እንደውም አክሊሉን ሲያወልቀው ፀጉሩ የተንጨባረረ ነው። ተገቢ አይደለም። አይመጥንም። አገልግሎታቸው ጥሩ ነው፣ በጣም ጥሩ ነው። የሰንበት ትምህርት ቤት አባላትን በጣም እወዳለሁ፣ አከብራለሁ፣ አስተምራቸዋለሁ። ግን የማስተምራቸውን ሲቀበሉ ነው። አዎ ምንም አያጠራጥር። አክሊል እኮ በጣም ጥንቃቄ የሚያስፈልገው ነው። በጣም ጥንቃቄ አንዱን ከአንዱ ለመለየት ስለሚያስቸግር ተገቢም ስላልሆነ ለእያንዳንዳችን የምንለብሰው ልብስ ከጥንት ጀምሮ የወረደ ስርዓት ስላለልን በዚያ መሰረት መሄድ እንጂ እንደው ዘሎ ያልሆነ በተለይ አክሊል የሚባለውን ደፍቶ ማየት በጣም በጣም ይሄ ጥሩ አባባል አለ። በእንቁላሌ በቀጣሽኝ ይባላል አይደል? ከአሁኑ ካልታረመ እየተስፋፋ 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 ከሄደ በኋላ እዛ በኋላ ማን አለብኝ የሚል እንግዲህ ያን ነገር የሚባል ነገር አለ። ሰው ጅልም ነገር ያጸድቃል እንዴ? እንዴ ስለት እኮ መታረም ነው ያለበት። እና ለሁሉም ነገር ስርዓት አለው።
ባለባበስም በሁሉም ነገር ቤተክርስቲያን ስላላት ይህ ሰንበት ትምህርት ቤት ሲቋቋም በጣም ወሳኝ ነው። በጣም ወሳኝ ነው። ሰንበት ትምህርት ቤትን ማጠናከር አለብን። ስናጠናክር ግን ስርዓት ጠብቀው እንዲሄዱ እያደረግን፣ ከስርዓት ውጭ እየለበሱ የማይገባቸውን አክሊል እየደፉ እንዲህ ካልሆነ አናገለግልም የሚል ከሆነ ትምህርት አልገባቸውም። ትምህርት የገባው ሰው ልብስ ላይ አይደለም የሚያተኩረው፣ ሃይማኖት ላይ ነው፣ ቤተክርስቲያን ላይ ነው፣ ቤተክርስቲያኒቱ ላይ ነው እንጂ ከራሱ ከግሉ አይደለም። ምክንያቱም ማንኛውም ሰው እንዴት መልበስ እንዳለበት ህሊናችን ያውቀዋል። ህሊናችን እያወቀ ሲክድ ሰው ደግሞ ህሊናው እየነገረው እምቢ ካለ ማንንም አይሰማም። ይሄን ነው የምለው። እግዚአብሔር ይስጥልኝ።
እውነት ነው። ቃሎት ያሰማልን መምህራችን። የቤተ ክርስቲያንን ስርዓት እየጣስን እግዚአብሔርን አገለገልን ማለት አንችልምና ብናገለግልም አገልግሎታችን ከንቱ ነው የሚሆንብንና ከእንደዚህ አይነት ነገር መቆጠብ አለብን። በእውነት ባለማወቅ የሚያደርጉ ካሉ እየነገሩ እያስተማሩ ማስተው አለብን። በተለይ ይህንን መልእክት የሰማን ይህን ትምህርቱን ያዳመጥን ሰዎች ኃላፊነት አለብን። ባለማወቅ የሚያደርጉትን እያስተማርን ማስተው አለብን ማለት ነው። ቃሎት ያሰማል መምህራችን።
ሁለት አይነት ክህነት አለ። የመጀመሪያው ህዝቡ ያለው ክህነት ነው። ማንኛውም ህዝብ ካህን ነው። እሱ እንዴት እንደሆነ በኋላ እነግራቸዋለሁ። ቅዱስ ጴጥሮስ ካህናት አድርጎ ለጠራችሁ ንጹሕ ታቦትም ላደረጋችሁ ብሎ እንደተናገረ ማንኛውም ህዝብ ካህን ነው። ተክህነ ማለት አገለገለ ነው ግዕዙ። ካህን ማለት አገልጋይ ነው። እግዚአብሔርን ለማገልገል ወንዱም ሴቱም ካህን ነው። ይሄ አንዱ ነው፣ ማንኛውም ሰው። ቀጥሎ ደግሞ sacramental priesthood የሚባለው ምስጢራተ ቤተ ክርስቲያንን ለመፈጸም የተሰጠ ክህነት ነው። ይህ ለተመረጡ ሰዎች፣ አሁን ላልኳቸው ሰዎች ብቻ የሚሰጥ ነው። ለዚህ ነው ቅዱስ ጳውሎስ በሁሉም ላይ ወይም በማንም ላይ ፈጥነህ እጅህን አትጫን ያለው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ጀምሮ ስታነቡት ክህነት የሚገባቸው ለተመረጡ ሰዎች፣ ምዕራፍ 5 ላይ ስትመለከቱ ደግሞ ለቀሳውስት እንዴት ክርስቶስን በማመን ብዙ ባለሟልነት አለና በአይምሮ ከፍ ላሉ ሰዎች ከፍ ያለውን ሹመት ሊሰጧቸው ይገባል ይላል። ለተለዩ ሰዎች ነው የሚሰጠው። ይሄ ንጹሕ ለሆኑ፣ ስርዓት ላላቸው፣ ለተማሩ፣ ለተፈተኑ ዲያቆናትን ይኩኑ ንጹሐን እንዳለ ለንጹሕ ሰዎች ብቻ ተለይቶ የሚሰጥ ክህነት አለ። ይሄኛው ክህነት መስዋዕት ለማቅረብ የተሰጠ ለተለዩ ካህናት የተሰጠ ነው። ይሄንን ክህነት ከያዝን ድህነት ይገኛል። መስዋዕት በሌለበት ክህነት የለም፣ መቀደስ የለም፣ መንጻት የለም። ኃጢአትን ይቅር ብሎ ማንጻት የሚችለው ተመርጦ ለተሾመ ነው። ክርስቶስ ለምሳሌ አምስቱን እንጀራ አበርክቶ ለ5,000 ሰው አብልቷል። 12ቱን ስጋውን ደሙን ግን የጸሎት ሐሙስ ዕለት የሰጠ ለ12ቱ ደቀ መዛሙርት ብቻ ነው። ይሄ ማቁረብ ለካህናት ብቻ የተሰጠ ስለሆነ ነው። ለእነሱ ብቻ የተሰጠ ነው። ለሕዝቡ ሁሉ ድህነትን ሰጥቷል። ቃለ እግዚአብሔር አስተምሯል። እፍ ብሎ መንፈስ ቅዱስን ግን ያደላቸው ለሐዋርያት ብቻ ነው። ከዚያ በኋላ እነሱ እጅ እየጫኑ ቅዱስ ጳውሎስ እጅህን በማንም ላይ እንዳትጭን እንዳለው እነሱ እጅ የጫኑበት ሰው ደግሞ ክህነት ይሰጠዋል። ይሄ ክህነት ይባላል። ይሄ በሐዋርያዊ ሰንሰለት የሚሰጥ ክህነት ነው። ሕዝቡ ደግሞ ሁሉ የሚያለው ክህነት ደግሞ የእግዚአብሔር ልጅ በመሆን በመጠመቅ በማመን ማንኛው ሕዝብ የሚያገኘው ነው። ለማቁረብ፣ ለማንጻት፣ ለማስጠማት፣ ኃጢአትን ይቅር ለማስባል ግን በሐዋርያት ብቻ ነው እፍ የተባለ።
እንግዲህ ሌሎች አብዛኛው ክርስቲያን ነኝ ባዮች ሁሉም ሕዝብ ካህን ነው ብለው ነው እንግዲህ የሚያምኑት ማለት ነው። የተመረጡ ካህናት የሚለውን አስተምሮ አይቀበሉም ማለት ነው። አባታችን እንግዲህ ሁለቱንም ገለጽ አድርገው አስተምሮናል። በእውነት ቃሎት ያሰማልን ለመምህራችን። እንግዲህ ከዚህ ጋር ተያይዞ ሐዋርያት ራሳቸው ካህናት አይደሉም ብለው የሚናገሩ ሰዎች አሉና እስኪ ለእነሱ የተሰጠ ምላሽ አዳምጠን እንመለስ።
ሐዋርያት ካህናት አይደሉም ነው እያሉኝ ያሉት እሳቸው። ሐዋርያት ደግሞ ካህናት ናቸው። አንደኛ ኢየሱስን ሊቀ ካህናት ነው የሚለው መጽሐፍ። በነገራችን ላይ ሊቀ ካህናት ማለት የካህናት አለቃ ማለት ነው። የካህናት አለቃ ካህናት ካሉ ነው አለቃ ሊሆን የሚችለው። ካህናት ከሌሉ አለቃ ሊባል አይችልም። እኛ አሁን እሳቸው ያነሱት የብሉይ ኪዳኑና የአዲስ ኪዳኑ ክህነት ምንም የሚያገናኛቸው ነገር የለም። የብሉይ ኪዳኑ ክህነት በዘር የሚሰጥ ነበር። ከሌዋውያን ወገን ለአንድ ዘር፣ ለአንድ ወገን፣ ለአንድ ጎጥ የሚሰጥ ክህነት ነበረ። ይህን ክህነት አፍርሶታል ክርስቶስ። በዚህ መንገድ ያለውን በዘር የሚሰጠውን ክህነት አፍርሶታል። ሁለተኛ የብሉይ ኪዳን ክህነት መስዋዕቱ መስዋዕተ ኦሪት ነው። ምውት የሆነ መስዋዕት ነው የሚያቀርበው። በግ ነው የሚያቀርበው። የአቶ ገሌን ወይዘሮ ገሌ በግ ነው የሚያቀርበው። ስለዚህ በክርስቶስ ምትክ ክርስቶስ ባልተገለጠበት ዘመን ለኃጢአት ማስተስሪያ ተብሎ ይቀርቡ የነበሩት መስዋዕቶች እንዲህ ያለ መስዋዕቶች ናቸው። ክርስቶስ መጀመሪያ በአዲስ ኪዳን ሲገለጥ ግን ያስቀረው መጽሐፍ ቅዱሱም የሚነግረን በትክክል ያስቀረው ክርስቶስ ምንድን ነው? አንደኛ የብሉይን መስዋዕት አስቀርቶታል። በቤተ መቅደሱ የበግ ደም በኦርቶዶክሳዊት ቤተክርስቲያን አይፈስም። መስዋዕቱን አስቀርቶታል። የመጀመሪያው እሱ ነው። መስዋዕቱ ቀርቷል። ይህንን ሽሮታል። መስዋዕቱ በማን ተተካ? በመሲሁ በክርስቶስ ተተክቷል። አማናዊ የእግዚአብሔር በግ ብሎ ቅዱስ ዮሐንስ መጥምቅ እንደመሰከረለት በእርሱ የተተካ መስዋዕት ነው። ክህነቱንም መሰረታዊነቱን ሳይለቅ ክርስቶስ፣ ምክንያቱም ክርስቶስ ዘላለማዊ ስርዓት ነው እግዚአብሔር የሰጠን። ዘላለማዊ ያልሆነ ስርዓት ከእግዚአብሔር አልተሰጠም። ለምሳሌ እሳቸው ብሉይ ኪዳን አሉ ቅድም። ብሉይ ኪዳን ያረጀ ብቻ አይደለም ትርጉሙ። በነገራችን ላይ ብሉይ ኪዳን ክርስቶስ ራሱ ብሉየ መዋዕል ሕፃን ይባላል። ክርስቶስ ያው ከጥንት ጀምሮ ብሉይ ማለት ያረጀ ብቻ አይደለም። ብሉይ ማለት ጥንትም ማለት ነው፣ የመጀመሪያም ማለት ነው ብሉይ ማለት። እና በብሉይ ኪዳን ያሉ ታሪኮች በሙሉ ሁሉ ያረጁ። ለምሳሌ እግዚአብሔር ሰማይና ምድርን ፈጠረ ይላል። አረጀ? አላረጀም። እንዴት ያረጃል? ይሄ እግዚአብሔር ስራ ነው። በብሉይ ኪዳን ግን የቀሩ አሉ። ለምሳሌ የቀሩ ጭራሹ ነው ክርስቶስ ያስቀራቸው አሉ። እርሱ በመምጣቱ የቀሩ አሉ። ቅድም እንዳልነው ይሄ መስዋዕቱ ቀርቷል። ሁለተኛ የተተኩ አሉ። ግዝረቱ በጥምቀት ተተክቷል። ጥምቀት ግዝረትን ተክቶ የእግዚአብሔር የቃል ኪዳን ልጆች የሚያደርገን ምስጢር ስለሆነ ማለት ነው። ሶስተኛ ራሱን መስዋዕት አድርጎ ክርስቶስ ወደ መቅደሱ አስገብቷል። ስለዚህ ክርስቶስ መስዋዕት ሆኖ ከዚያ በኋላ ግን ክህነቱ ምን አደረገ? ቅድም እንደተነገረው ለእስራኤል ብቻ ተነግሮ በዘጸአት 19 ለእስራኤል ብቻ ተነግሮ የነበረውን ሐሳብ አሁን ከሕዝብም ከአሕዛብም በመሲሁ በክርስቶስ አምነው የመጡ ሁሉ የተመረጠ ትውልድ ናቸው። ቅድም እንደተባለው አንደኛ ንጉስ ነው የሚላቸው። አሁን ንጉስ ናቸው ማለት አሁን ሌላ ሁሉም ዘውድ ይጭናሉ ማለት ነው አይደለም። ንጉስ ናቸው ማለት ነው ኃጢአትን የሚሰብሩ ማለት ነው። ንጉስ አሸናፊ ነው። ኃጢአትን የሚሰብሩ የሚያሸንፉ፣ ድል የሚነሱና ሰውነታቸው ለክርስቶስ የሚቀድሱ ካህናት ናቸው ሲባል ራሱ ቅዱስ ጳውሎስ እንደነገረን እናንተ እንግዲህ ወንድሞቼ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ለእግዚአብሔር ታቀርቡለት ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ሰውነታቸውን ለእግዚአብሔር የሚያቀርቡ በመሆናቸው ይሄንን አለ እንጂ ቅዱስ ጴጥሮስ ሌላ ካህን አያስፈልግም አላለም። ራሱ እንደውም ቅዱስ ጴጥሮስ ምንድን ነው ያለው? ሌሎች ካህናት ሐዋርያት ራሱ ካህናት ስለነበሩ ምንድነው ክህነት? ክህነት አገልግሎቱ ይታወቃል። አገልግሎቱ መስዋዕት ማቅረብ ነው። ስለዚህ ኦርቶዶክሳዊት ቤተክርስቲያን መስዋዕት አላት። መስዋዕቱ ክርስቶስ ነው። የብሉይ ኪዳኑን በግ የተካ ክርስቶስ ነው። መስዋዕቱን ደግሞ ራሱ ክርስቶስ ያቀርባል። አካሉ የሚሆኑ ካህናት ደግሞ ለተጠሩት ምዕመናን ይሰጣሉ። ይሄ የኦርቶዶክሳዊት ቤተክርስቲያን ትምህርት ነው።
በእውነት ቃሎት ያሰማልን። እጅግ በጣም ደስ የሚል መልስ ነው። ካህን ከሌለ ሊቀ ካህን የለም። ስለዚህ ሐዋርያትም የአዲስ ኪዳን ካህናት ናቸው ማለት ነው። እሺ፣ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁን በእውነት በጣም አመሰግናለሁ። Like እና share በማድረግ ያበረታቱን። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።
ስጠራው ማርያም ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራው።